ቪዲዮ መጨረሻ እንዴት አድርጋችሁ ያላችሁን የ low end PC optimize አድርጋችሁ፣ እንዴት የ Adobe product ኦችን install አድርጋችሁ industry level የሚባሉትን ቪዲዮዎችን የ low end PC ያችሁን ተጠቅማችሁ የምትሰሩበትን መንገድ የማሳያችሁ ይሆናል። እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። Subscribe በማድረግ ይህን ቪዲዮን ጀምረው። ሰላም፣ ናትናኤል አቢ እባላለሁ። ለማታውቁኝ በዚህ ቻናል ስለ video editing፣ content creation እና የ personal journey ዎችን share የማደርጋችሁ ስለሆነ subscribe ማድረጋችሁ እንዳትረሱ። So ምንም አይነት ጊዜ ሳናባክን ወደ ቪዲዮ እንግባ። So በዛሬ በማሳያችሁ አምስት point ኦች ብቻ እንዴት አድርጋችሁ የ low end PC ያችሁን optimize እንደምታደርጉትና ይህንን step በመጠቀም industry level የሚባል ቪዲዮዎችን ለመስራት የሚያግዟችሁን tip ኦች የምነግራችሁ ይሆናል ማለት ነው። Low end PC ያችሁን optimize ለማድረግ የመጀመሪያው tip የሚሆነው antivirus ነው። So antivirus ስላችሁ በጣም ብዙ አይነት antivirus ኦች አሉ። እኔ recommend የማደርጋችሁ antivirus AdwCleaner ይባላል። ይህንን ለምን እንዳልኩኝ ልንገራችሁ። ይህ antivirus install አድርጋችሁት ኮምፒውተራችሁ ላይ ከዛም በመቀጠል run በምታደርጉበት ሰዓት አንደኛ PC ያችሁ በቫይረስ infected ከሆነ lag የሚያደርግበት ወይም ደግሞ በጣም crash የሚያደርግባችሁ መንስኤ ሊሆን ስለሚችል እነዛን ቫይረሶች ሪሙቭ በማድረግ እና የኮምፒውተራችሁን computing space በመጨመር የእናንተን low end PC በደንብ እንድትሰሩበት space ኡን ይሰጣችኋል ማለት ነው። So ሶፍትዌሩን እየተጠቀምን እንዴት እንደሚሰራ ላሳያችሁ። ሶፍትዌሩ standalone የሆነ ሶፍትዌር ነው። Install ማድረግ አይጠበቅባችሁም። Just launch ነው የምታደርጉት። So ይህንን ሶፍትዌር በቀላሉ የቴሌግራም ቻናሌ ላይ አስቀምጥላችኋለሁ or ደግሞ description ላይ በማስቀምጥላችሁ link መሰረት ገብታችሁ ማግኘት ትችላላችሁ ማለት ነው። So ሶፍትዌሩን እንከፍተዋለን። ከዛም በመቀጠል run ስናደርገው እንደዚህ አይነት dialog box ያሳየናል ማለት ነው። ከኛ የሚጠበቀው ምንም አይነት ነገር ሳናደርግ scan ማድረግ ነው። So scan አድርጎ እስኪጨርስ ድረስ እንጠብቀዋለን ማለት ነው። So scan አድርጎ ጨርሶልኛል። አሁን እዚህ ጋር ምንም አይነት ቫይረስ ስለሌለ ነው። እናንተ ላይ ግን detect ያደረገው ቫይረስ ካለ በዚህ አጋጣሚ wipe ያደርግላችኋል። በጣም useful software ነው። So እዚህ ጋር ነው ቁልፍ point ኡ የሚመጣው። Skip ካላችሁት already scan አድርጓል። ይህንን ብሎ information ኑን or data ውን ነግሯችኋል። ስለዚህ skip ነው የሚያደርግላችሁ። ግን እዚህ ጋር run basic የምትሏን ነገር click በምታደርጉበት ሰዓት የእናንተ ኮምፒውተር low end ስለሆነ or ደግሞ በ low end PC ከሆነ የምትሰሩት አንደኛ background ላይ run የሚያደርጉ ሶፍትዌሮች አሉ። Which means Windows ኣችሁ ኮምፒውተራችሁን በምታስነሱበት ሰዓት anonymously ከጀርባ or ደግሞ system background ላይ የሚሰሩ run የሚያደርጉ ሶፍትዌሮች አሉ፣ አብረው launch የሚደረጉ ማለት ነው። እነዚህ ነገሮች በኋላ ሁለተኛው step ላይ እንዴት disable እንደምታደርጓቸው አሳያችኋለሁ። ግን እነዚህ ነገሮች in detail አሁን ለምሳሌ specifically disable ካደረጋችኋቸው ውጪ የሚሰሩ background run የሚያደርጉ system ፋይሎች አሉ። Run basic repair ካላችሁት በኋላ completely እነዛንና አሁን የከፈታችኋቸውን ሶፍትዌሮች ሙሉ ለሙሉ ያጠፋቸዋል። አንድ disclaimer እዚህ ጋር መናገር የምፈልገው repair ስታደረጉት or ደግሞ run repair ስትሉት መጠንቀቅ ያለባችሁ unsave ያደረጋችሁት project file ካለ force shutdown ስለሚያደርገው መጠንቀቅ አለባችሁ። Force shutdown ስል ሙሉ ለሙሉ ሳይሆን ኮምፒውተሩ የሚዘጋው run የሚያደርጉትን ጠቅላላ ከ Windows Explorer ውጪ ሙሉ ለሙሉ ይዘጋቸዋል ማለት ነው። አሁን እዚህ ጋር run አልለውም፣ skip እለዋለሁ ማለት ነው። ይህንን ሶፍትዌር በመጠቀም የእናንተን ኮምፒውተር processor አቅም የሚጋፉትን ሶፍትዌሮች በአንድ ጊዜ eliminate በማድረግ Premiere Pro ን ከዚህ በኋላ launch ብታደርጉት freely መስራት ይችላል። ያለውን resource ሙሉ ለሙሉ ኮምፒውተር መጠቀም ትችላላችሁ ማለት ነው። ሁለተኛው tip የሚሆነው cache ፋይሎችን ማጽዳት ነው። ኮምፒውተራችሁ ላይ በምትሰሩበት ሰዓት ብዙ አይነት cache ፋይሎችን load ይደረጋሉ። Which means እነዚህ cache ፋይሎች every ፕሮግራሞችን ሊሆኑ ይችላል፣ ኢንተርኔት browse ስታደርጉ ሊሆን ይችላል፣ game ስትጫወቱ ሊሆን ይችላል። ኮምፒውተራችሁ ላይ እነዚህን task ኦች በምታደርጉበት ሰዓት background ላይ እነዚህ ፋይሎች ይከማቻሉ። በተለይ ደግሞ edit ስታደርጉ እነዚህ ነገሮች ላታውቋቸው ወይ ደግሞ consider ላታደርጓቸው ትችላላችሁ። ግን over time and time and time እነዚህ ነገሮች እየበዙ ሲመጡ system ኣችሁን ያጨናንቁታል። እነዚህ ነገሮች ማጥፋት አለባችሁ። የምታጠፉበት መንገድ Windows እና R ን በመጫን ከዛ በኋላ temp ብላችሁ search ታደርጋላችሁ። ሁለት አይነት temp folder ኦች አሉ። እዚህ ጋር continue ትሉታላችሁ። ውስጡ ያሉትን folder ኦች በሙሉ ለሙሉ መ delete አለባችሁ፣ Shift delete ይዛችሁ። ከዛ በመቀጠል ድጋሚ Windows R ትጫኑና %temp% ብላችሁ enter ትሉታላችሁ። አሁንም ሌላ folder ያስገባችኋል። እዚህ ጋር Control A ብላችሁ Shift delete ማጥፋት ትችላላችሁ ማለት ነው። እዚህ ጋር ያሉት ሙሉ ለሙሉ temporary ፋይሎች ላይ የሚቀመጡ ፋይሎች ናቸው፣ አንፈልጋቸውም። እነዚህን በማጥፋት PC ያችሁን free ማድረግ ትችላላችሁ። እንዲሁም ደግሞ የ PC ያችሁን computing speed መጨመር ትችላላችሁ ማለት ነው። እዚህ ጋር በተያያዥነት ልነግራችሁ የምፈልገው ምንድነው፣ ራሴ custom ያደረኩት ፋይል አለ። ይህ ፋይል ምንድነው የሚያደርግላችሁ መሰላችሁ? እነዚህ ነገሮች step by step እየገባችሁ every time ከምታደርጉት ለእናንተም time consuming ስለሆነ ልትረሱትም ስለምትችሉ temp folder እና የመሳሰሉት PC ያችሁ ላይ የማይፈለጉ cache ፋይሎችን ሙሉ ለሙሉ ጠቅልሎ የሚያጠፋላችሁ፣ በአንድ click ብቻ የሚያጠፋላችሁን ፋይል አዘጋጅቻለሁ። ይህንን ፋይል በቀላሉ description ላይ በማስቀምጥላችሁ link መሰረት ገብታችሁ download ማድረግ ትችላላችሁ። እንዲሁም ደግሞ @videoeditinglab ብላችሁ የቴሌግራም channel ኤን join በማድረግ ማግኘት ትችላላችሁ። So every time እንደዚህ ይህንን step እየገባችሁ ማድረግ አይጠበቅባችሁ ማለት ነው። አንድ click ብቻ ሙሉ ለሙሉ clear ማድረግ ይችላል ማለት ነው። ሶስተኛውና ቀጣዩ tip ደግሞ startup ኣችሁን disable ማድረግ። ይህም ደግሞ ቅድም እንደጠቀስኩት ያክል PC ያችሁን start በምታደርጉበት ሰዓት background ላይ run የሚያደርጉ፣ automatically run የሚያደርጉ ሶፍትዌሮች አሉ። So እነዚህ ሶፍትዌሮች አንድ በአንድ disable ማድረግ አንደኛ የ PC ያችሁን bootable speed ይጨምረዋል። Which means ቶሎ ለመነሳት ያለው ነገር hard disk የሚሆን SSD የሚጠቀመው የኮምፒውተራችሁ more የእናንተን የ PC speed ኣችሁን ከፍ ያደርግላችኋል። Editing ላይም በደንብ space ይሰጣችኋል ማለት ነው። ይህንን ለማድረግ ከእናንተ የሚጠበቀው Control Shift እና Escape ን በመጫን task manager ን ትከፍታላችሁ። ወይም ደግሞ ታች task bar ኡ ላይ ሄዳችሁ right click task manager የሚለውንም click ብታደርጉት ይከፍትላችኋል። እዚህ ጋር ትመጡና startup የምትላለች፣ እሷን click ታደርጋላችሁ። ከዛም በመቀጠል እዚህ ጋር የሚዘረዘሩ ወይ ደግሞ list የሚያደርግላችሁ ሶፍትዌሮች አሉ። Status የሚለው row ውስጥ ትገቡና ይኸው እንደምታዩት enable፣ disable፣ enable፣ disable፣ enable፣ disable የሚሉ የተለያዩ አይነት አሉ። ከዛም በመቀጠል ደግሞ startup impact የሚል አለ። እዚህ ጋር low end start ሲነሱ፣ እነዚህ ሶፍትዌሮች ሲነሱ የኮምፒውተራችሁን impact ምን ያህል ነው? High impact የሚወስዱ ከሆነ የኮምፒውተራችሁ more energy ይሻማባቸዋል። እሱን ነገር consider ማድረግ አለባችሁ ማለት ነው። እዚህ ጋር ምንድነው everything የሚለውን software high ነው የሚለኝ። ይህንን disable አደርገዋለሁ የማልጠቀምበት ከሆነ። Chrome ም by default disable አድርጌ ነው። ChatGPT፣ አሁን እዚህ ጋር ያሉኝ ሶፍትዌሮች ውስን ስለሆኑ ነው። በተለይ low end PC ላይ የራሱ የሆነ የ Windows PC ዎች አብረው ስለሚነሱ እነዚህ ነገሮች በጣም deeply መመልከት መቻል አለባችሁ ማለት ነው። እነዚህ ነገሮች disable በማድረግ የ PC ያችሁን speed አንድ ደረጃ ከፍ ማድረግ ትችላላችሁ። አራተኛው tip ደግሞ defragment ማድረግ ነው። Most probably low end PC ዎች ላይ፣ የኔም PC low end በነበረበት ሰዓት support የሚያደርጉት HDD ነው rather than SSD ማለት ነው። Which means አሁን ላይ more of ለ editing compatible ወይ ደግሞ more recommend የማደርገው እንዲሁም ደግሞ በጣም ለ editing በጣም ትልቅ ሚና የሚጫወተው SSD ነው። ግን low end PC ዎች ላይ አብረው የሚመጡት inbuilt ሆነው የሚመጡት hard disk ነው። በተቻላችሁ አቅም ያንን hard disk በ SSD upgrade ብታደርጉት more recommend አደርጋለሁ። ግን ደግሞ ካላረጋችሁት ያ ውስጡ የተገጠመው internal hard disk drive defragment መደረግ አለበት። ያንን ነገር ደግሞ ለምንድነው defrag የማደርገው ካላችሁኝ ቶሎ allocate ለማድረግ spinning disk ስላለ በውስጡ በ hard disk ውስጥ edit ለማድረግ or የእናንተን ፋይል ቶሎ ብሎ allocate አድርጎ ለማግኘት spinning disk ስለሚጠቀም hard disk drive ከ SSD drive። እነዚህ ነገር የምታደርጉበት መንገድ ምንድነው? ወደ Windows ትሄዱና defragment ብላችሁ search ታደርጋላችሁ። Defragment and optimize drive የሚለውን open ታደርጋላችሁ ማለት ነው። ከዛ በመቀጠል ያላችሁን የሚዲያ or ደግሞ ያላችሁን የ drive አይነት ያሳያችኋል። ይኸው እዚህ ጋር እንደምታዩት drive C ነው። Media type ኡ solid state drive which is SSD ማለት ነው። እኔ ኮምፒውተር ላይ አሁን ያለው SSD ስለሆነ defragment ባደርገውም ብዙም ለውጥ የለውም። ምክንያቱም defragmentation SSD ላይ ስለማይሰራ ምንም ጥቅም የለውም ማለት ይቻላል። So hard disk ግን ከሆነ እናንተ ቀጥታ ያሳያችኋል። So click ታደርጉትና optimize ነው የምትሉት። ከዛ optimize አድርጎ SSD ስለሆነ በዚህ ፍጥነት ጨረሰው። Hard disk ግን ቢሆን ብዙ ሰዓት ይቆያል። Defragment አድርጎ ሲጨርስ ያለውንም ለውጥ ታዩታላችሁ ማለት ነው። Defrag ማድረግ ደግሞ በወር አንዴ hard disk ኣችሁን defrag ብታደርጉት more recommend ይደረጋል። ከዛ በመቀጠል ያሉትን ነገሮች more እናንተ edit ስታደርጉት የምታዩት ይሆናል ማለት ነው። አምስተኛውና የመጨረሻው point የሚሆነው external SSD መጠቀም ነው። Yeah፣ ትንሽ ይሄ budget wise ሆነ like እናንተ video editing career ላይ ካላችሁ እና የ video editing career ኣችሁ አንድ step ማሳደግ ብትፈልጉ በ financial ደረጃ PC መቀየር ባትችሉ at least የሆነ ነገር invest ማድረግ አለባችሁ። ይህንን ነገር ለማለት የፈለግኩት external SSD PC እስክትቀይሩ ድረስ at least የሚያሰራችሁ ነገር ያስፈልጋል። Adobe Premiere Pro ደግሞ run ለማድረግ ግዴታ fast የሆነ system drive ያስፈልገዋል። SSD ን most of the time በጣም recommend ከማድረጋቸው ነገሮች መካከል አንደኛው ስለሆነ external SSD በመግዛት ያንን external SSD በመጠቀም ከዛ boot አድርጎ Premiere Pro እንዲነሳ ማድረግ ነው። ያን የምታደርጉበት መንገድ ምንድን ነው? Hard disk ወይ ደግሞ እናንተ ያላችሁ spec ላይ run ሲያደርግ በጣም limited ስለሚሆን SSD ላይ ሁሉንም cache file ኡንም project file ኡንም ሁሉም ነገር external SSD ላይ ታደርጉትና ከዛ boot አድርጎ እንዲነሳ ማድረግ ነው። እነዛን በምታደርጉበት ሰዓት ቀጥታ ከ SSD ስለሆነ የሚሰራው ያላችሁ low end PC ራሱ ቢሆን SSD writing speed ኡ በጣም ፈጣን ስለሆነ at least የሆነ computing speed ኡን አቅልላችሁለታል ማለት ነው። So ይህንን በምታደርጉበት ጊዜ SSD ያችሁ ላይ run ስለሚያደርግ PC ያችሁ ላይ የሚወስደው computing space less ስለሚሆን የ low end PC ያችሁ more faster ይሆናል ማለት ነው።
ስለዚህ እነዚህን አምስት ነጥቦች በመጠቀም low end PC ያችሁን optimize አድርጋችሁ industry level የሚባሉትን ቪዲዮዎችን Adobe Premiere Pro ን እና የመሳሰሉ የ Adobe product ኦችን በመጠቀም ራሳችሁን high quality ቪዲዮዎች generate ማድረግ ትችላላችሁ። እንዲሁም ደግሞ እንደ income stream ም መጠቀም ትችላላችሁ ማለት ነው። So እኔ low end PC በነበረኝ ሰዓት PC upgrade ከማድረጌ በፊት ስጠቀማቸው የነበሩትን tip ኦች ለእናንተ በዚህ ቪዲዮ ለእናንተ ይጠቅማል ብዬ ያሰብኳቸውን ነገሮች ነው ያመጣሁላችሁ ማለት ነው። I hope እነዚህ አምስት tip ኦች የእናንተን low end PC በደንብ optimize አድርጎ ያሰሯችኋል ብዬ ተስፋ አረጋለሁ። So አስተያየታችሁን comment ላይ አሳውቁኝ ከሰራላችሁ፣ እንዲሁም ደግሞ ያስቸገራችሁ ነገር ካለ comment ላይ አስቀምጡልኝ። እንዲሁም ደግሞ @VideoEditingLab ብላችሁ search በማድረግ የቴሌግራም community ያችንን join በማድረግ እዛ ላይ back and forth እየተነጋገርን መፍትሄዎችን የምንፈልግ ይሆናል ማለት ነው። የምትሰሩትን የ video editing እዛ ላይ post በማድረግ እና share በማድረግ ከሌሎች professional ኦች ጋር rate ማስደረግ ትችላላችሁ። ስለዚህ እነዚህን valuable tip ኦች ከጠቀሟችሁ low end PC ላለው ጓደኛችሁ share ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ peace out።